ከፍቶኛል። ለማን ልናገረው? ማን ይሰማኛል? አሞኛል። ማን አውቆት ቁስሌን ያክምልኛል? ሰልችቶኛል። መኖር ደጉ ስንቱን ጉድ አሳይቶኛል። የምስቀው ለሰው እውነት እስኪመስለው የማገጠው ቢገባቸው የውሸት ነው የማስመሰል እውነታው ከፍቶኛል።
መኪና ውስጥ ካልገባው ብላ እያስቸገረችን ነው። ስልኩ ያለበት ቦታ ይሄዳለሁ እያለች ነው ቤተሰብ። ግን እሷ ይኸው በስተመጨረሻ እንዲህ ሆናለች።
እንዴት ልማሰል?
ቤተሰብ ትፈርዱብኛላችሁ። አሁን ሚኪን ባመናጭቀውና ስልኩን ብሰብር እያያችሁ ነው የእኛን ጉድ።
ከፍቶኛል። ሰውም ይከሰኛል፣ ዳግም ይከዳኛል።
ተኝ በቃ።
ኑሮ ምን ያስመኛል? ሰው መጥቶ ሲያሻ ይርቀኛል። ማልቀስ ተዛምዶኛል። ብቸኝነት ጠምዶኛል። እውነትን የማግኛ ስደት አድክሞኛል።
ዛሬ የመጣሁት ይቅርታ ለማለት ነው። እኔ ያለሁበትን ነገር ማንም አያውቅም። እወጣለሁ፣ እሄዳለሁ፣ ስልኬ ማግኘት ነው የምፈልገው ትላለች። እሷ አስቸግራናለች። እወጣለሁ እያለች ነው ከቤት። በጣም እየተሰቃየን ነው እኛ። ለዚህ በጣም ይቅርታ አድርጉልኝ ስልኩንም ስለሰባበርኩት።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለ። አትጂ
መኪና ውስጥ ካልገባው ብላ እያስቸገረችን ነው። ስልኩ ያለበት ቦታ ይሄዳለሁ እያለች ነው ቤተሰብ። ግን እሷ ይኸው በስተመጨረሻ እንዲህ ሆናለች። ያለሁበትን ነገር ማንም ሰው አያውቅም። ቤተሰብ መጥቷል። ግን እኔ ያለችበትን ነገር ላሳያችሁ ብዬ ነው ዛሬ እኔ የመጣሁት ይቅርታ ለመጠየቅ ነው። እንደዚህ ሁና ራሱ ማቅረብ አልፈልግም ሚዲያ ላይ። ነገ ለምን እንደዚህ ያደረግሽ ብላ ልትወቅሰኝ ትችላለች። ይኸው ታስራ ነው ያለችው በሰንሰለት። እሷ መኪና ውስጥ እገባለሁ እያለችን ነው። ስልኩ ያለበት ቦታ ይሄዳለሁ እያለችን ነው። ግን እኛ አልቻልናትም። አሁን በሰንሰለት አስረናታል።
በልቤ ላይ ጸጸት ሐዘን ዘርተሽብኝ ከእንቅልፌ ስነቃን ባክሽ አትሂጂብኝ፣ ባክሽ አትሂጂብኝ።
ጤነኛ ነኝ። ለምንድን ነው የምታስሩኝ? እኔ ጤነኛ ነኝ። አበድሽ ይሉኛል። እኔ ጤነኛ ነኝ። እኔ ጤነኛ ነኝ። ፍቺኝ! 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 ፍቺኝ!
ወስን ስትይ
ፍቺኝ! እኔ ጤነኛ ነኝ። ፍቱ!
ዛሬ
ቁጭ በይ። የት ነው የምትሄጂው? የት ልትሄጂ ነው? እወጣለሁ። የት ነው የምትሄጂው? ወጥተሽ የት ነው የምትሄጂው? ጨነቀኝ፣ ጨነቀኝ። አንድ የሚረዳኝ ሰው የለም። ኧረ
ለዓመታት ልረዳ
ቤተሰብ ትፈርዱብኛላችሁ። አሁን ሚኪን ባመናጭቀውና ስልኩን ብሰብር እያያችሁ ነው የእኛን ጉድ። ተኝ በቃ። ጨነቀኝ፣ ጨነቀኝ፣ ጨነቀኝ። ተኝ። ልቤ ላይ ቁጭ አሉ፣ ቁጭ አሉ። ውሃው ጋ፣ ውሃው ጋ፣ እዛ ነው፣ እዛ ነው፣ እዛ ነው። ውሃው ጋ።
አኩኩሉ በሉ።
ቁጭ በይ፣ ቁጭ በይ። የት ልትሄጂ ነው? ጨነቀኝ። እና የት ልትሄጂ ነው? ትተኛለሽ? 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 ለቁኝ፣ ለቁኝ፣ ዞር በሉልኝ፣ ዞር በሉልኝ።
ልቤ ላይ ቁጭ አሉ፣ ልቤ ላይ ቁጭ አሉ። እጅሽን ይቆርጥሻል። ረፊ ረፊ።
በልቤ ላይ ጸጸት
ልጄ
ሐዘን ዘርተሽብኝ ከእንቅልፌ ስነቃ እባክሽ
ተውኝ፣ ተውኝ። ቆይ።
እባክሽ አትሂጂብኝ። ሰኔ 30፣ ሰኔ 30 አንዱ ይወድቃል ሌላው ሲነሳ። ሰኔ 30፣ ሰኔ 30 አንዱ ይወድቃል ሌላው ሲነሳ።
ተኝ እሺ ተኝ። አሰቃየሽኝ እኮ እሺ ተኝ። ካሜራማን ከኔ ጋር ነው። አንዴ ቤተሰብ የምትሆነውን ነገር እያያችሁ ነው። እውነቱን ግን ማንም አያውቅም። እኔ ስሜታዊ ሆኜ ያወራሁት ሚኪንም ስልኩንም የሰበርኩት ስሜታዊ ሁኜ ነው። ለዛ ደግሞ በጣም ይቅርታ። ሁሉም ሰው እያወራ ያለውን ውሸቱን ነው። እውነቱን ግን የምኖረው ባወራውም ብሰድበውም ማለት ነው የኔን ህይወት ማንም እየኖረ ያለው የለም። እኔ ታናሿ ነኝ፣ ግን እንደ ታላቅ እየተንከባከብኳት ነው ያለሁት እሷን።
የምትወጂኝ ፍቅሬን ሳትወጂ
አሁን ታስራ ነው ያለችው በሰንሰለት። ለዛ ደግሞ ሚኪን ስላስቀየምኩት በጣም ይቅርታ። የኖርኩትም ማውቀው ይሄን ነገር ማንም የሚያውቀው ሰው የለም። ሁሉም ደግሞ ሚዲያ ላይ እየመጣ የሚያወራው ነገር ውሸት ነው። እኔና ቤት ውስጥ ያለን ሰው የምናውቀው የእሷን ነገር ማለት ነው። በቀጣይ ደግሞ ቁርአን ቤት ሳያመው ምንም ሳይሆን ሚዲያ ላይ እየመጣ እንዴት ያወራል? እሷ ታማን ያለችው ይህ እያያችኋት ነው። በሙስሊምም ክርስቲያናችሁም በዱዓ አትርሷት። ክርስቲያኖቻችሁ በጸሎት ሙስሊማችሁ በዱዓ አትርሷት። በቀጣይ ደግሞ ቁርአን ቤት እንወስዳታለን ኢንሻአላህ ተስፋ አደርጋለሁ። እያያችሁ ነው የምትሆነውን ነገር እሷ አሟታል። ዱዓ ለአንድ ልጇም ለእኛም ብትኖርልን ደስ ይለናል። እንደሚሻላት ደግሞ ተስፋ አደርጋለሁ።
ዙሪያዬ ጨልሟል፣ ለእኔ አልነጋም ገና።
እህቴም በዱዓ አግዙልኝ በእናታችሁ ቤተሰብ።
አልነጋም ገና። በልቤ ላይ ጸጸት ሐዘን ዘርተሽብኝ ከእንቅልፌ ስነቃን እባክሽ አትሂጂብኝ፣ እባክሽ አትሂጂብኝ። ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ። አኩኩሉ በሉ